እንባ በመንፈሳዊ ሕይወት ብፁዕ ወቅዱስ አቡነ ሽኖዳ ሳልሳዊ እንደጻፉት፣ መንግሥት አበጋዝ እንደተረጎመው። ምዕራፍ 4፣ እንባን የሚከስቱ ምክንያቶች። ባለፈው የዋህነትና የልብ መነካት፣ የዓለምን ከንቱነት መረዳት፣ ኃጢአትን ማሰብ እንዲሁም ፈተናና ችግርን ተመልክተን ነበረ። ዛሬ ደግሞ ቀጣዩን ይዤላችሁ መጥቻለሁ። Subscribe እያደረጋችሁ ቤተሰብ መሆናችሁን አትርሱ። ወደ መጽሐፉ። እንባን የሚከስቱ ነገሮች። ሞትን ማሰብ። በዚህ ዓለም ሐሳብ የተጠመደ ሰው ሊያለቅስ አይችልም። እንደዚያ ሞኝ ባለጸጋ ጎተራዬን አፍርሼ ሌላ የሚበልጥ እሰራለሁ፣ በዛ ፍሬንም በረከቴንም ሁሉ አከማቻለሁ። ነፍሴንም አንቺ ነፍሴ ለብዙ ዘመን የሚቀርብ ብዙ በረከት አለሽ፣ እረፊ፣ ብዪ፣ ጠጪ፣ ደስ ይበልሽ እላታለሁ አለ ይላል። የዚህ ዓለም ደስታ ከዘላለማዊ ሕይወት ይለየዋል፣ አያለቅስምም። እንደውም ለእርሱ መልካምና የደስታ ጊዜ ነው። መንፈሳዊ ሰው ግን ዘላለማዊ ሕይወቱ ሁሌም በፊቱ ነው። የጌታም ዳግም ምጽአት የፍርድ ቀን እንደ ሌባ እንደሆነ ይረዳል። ለዚህ ዘላለማዊነት በንስሐ ሕይወት በመንፈሳዊ ውጊያ አስፈላጊ በሆኑ ፍጹምነትና ቅድስና ሲዘጋጅ ታገኘዋለህ። ሞቱንም ሲያስብ ያለቅሳል። ምክንያቱም ለዚህ የተዘጋጀ እንደሆነ አያስብምና ገና ያልረገጠው አንድ ደረጃ አለና በፊቱ አንድ የትግል ሕይወት አለ። የብሕትውና የአርምሞና የጸሎት ሰው የነበረው ታላቁ ቅዱስ አርሳኒዮስ ዕለተ ሞቱን እያሰበ ያለቅስ ነበር። መንፈሳዊ ሰው ዕለተ ሞቱን በማሰብ የሚያለቅስ ከሆነ ዕለተ ሞቱን የሚገልጥ ግልጽ ምክንያት በራእዩ ቢገጥመው ያን ቀን በሚጠባበቅ ጊዜማ ምን ያህል አብልጦ ያለቅስ ይሆን? ሁሉም ለቅሶ በራሱ መንፈሳዊ ለቅሶ ሊሆን አይችልም። መንፈሳዊ ለቅሶ ከቤተሰብ ወይም ከሚወዱት ሰው በመለየታቸው የሚያለቅሱ ወይንም ዓለምን እንደሚወዱ እንደ ዓለማውያን ከዓለም ደስታ በመነጠላቸው የሚያለቅሱ የመንፈሳዊው ለቅሶ ተጋሪዎች ሊሆኑ አይችሉም። መንፈሳዊ ለቅሶ ግን ከእግዚአብሔር ጋር ለመገናኘት በሚደረግ መንፈሳዊ ዝግጅት የሚደረግ ነው። ለዚህም ቅዱሳን ዕለተ ሞትን ማሰብንና መካነ መቃብሮችን መጎብኘት መንፈሳዊ ለቅሶን የሚያነሳሱ መሆናቸውን ይመክራሉ። ቅዱስ እንጦንስ በመንፈሳዊ ሕይወት ውስጥ እንዲገባ ምክንያት የሆነው የአባቱ ሞት ነበር። በዚህ ዓለምን ናቀ። ዓለምንና የዓለም የሆነውን ሁሉ ወደ ኋላ ንቆ ሳይተወው እርሱ በፈቃዱ ቀድሞ ዓለምን ናቀው። ቅዱስ ጳውሊም በሕይወቱ አንድ የቀብር ሥነ ሥርዓት አየ። ይህም በእርሱ ላይ ተጽዕኖ ነበረው። በዚህም ዓለምንና ንብረትን ተወ፣ በኩረ ባህታውያንም ሆነ። ታላቁ ቅዱስ መቃርዮስም ዕለተ ሞቱን ለማስታወስ በራሱ ላይ የሰው የጭንቅላት አጽም በራሱ ላይ ያስቀምጥ ነበር። መቃርዮስ ዘእስክንድርያም መካነ መቃብሮችን ጎብኝቷል። ታላቁ ቅዱስ እንጦንስም በገዳማዊ ሕይወት መጀመር ላይ በመቃብር ቤት ኖሮ ነበር። ሞትን ማሰብ በእርግጥ ብዙ ጥቅም አለው። ይህም ለመንፈሳዊ ለቅሶ አንዱ ምክንያት መሆኑ ነው። ሞትን ማሰብ ሰውን በራሱ እውነታ ፊት እንዲቆም ለጊዜው የሚታይ ወዲያውም የሚጠፋ ሁናቴ እንደሆነ እንድናስታውስ ያደርገዋል። እንዲሁም ደግሞ ነቢዩ ዳዊት በእውነት ተናግሯል። እንደ ዱር አበባ እንዲሁ ያብባል፣ ነፋስ በነፈሰበት ጊዜ ያልፍና ስፍራውንም ደግሞ አያውቅምና ይላል። ደግሞም እንዲህ አለ፣ አቤቱ ፍጻሜን አስታውቀኝ፣ የዘመኔ ቁጥሮች ምን ያህል እንደሆኑ፣ እኔ ምን ያህል ወደ ኋላ እንደምቀር አውቅ ዘንድ። ዝቅ ብሎም ሕያው የሆነ ሰው ሁሉ በእውነት ከንቱ ነው፣ በእውነት ሰው እንደ ጥላ ይመላለሳል በማለት እውነቱን ይመሰክራል። ሞትን በማሰብ ውስጥ ሰው ትሑት፣ ሐዘንተኛ ይሆናል። ትሕትናና ሐዘን ደግሞ ለቅሶን ያድላል። ደስታና ስሜት። ጽኑ ሐዘን እንባ እንደሚያስከትል ሁሉ በጥልቅ ደስታም ሊከሰት ይችላል። በባዕድ ሀገር ከፍ ከፍ ያለው ዮሴፍና አባቱ ያዕቆብ ከብዙ ጊዜ መለያየት በኋላ ሲገናኙ በተሰማቸው ደስታ ምክንያት ፈጥኖ የቀረባቸውን ለቅሶ ለመግታት ራሳቸውን መቆጣጠር አልቻሉም። በልብ ውስጥ ያለ ታላቅ ስሜት በእንባ ገንፍሎ ይወጣል። ዮሴፍ አባቱን ባየውም ጊዜ በአንገቱ ወደቀ፣ አቅፎትም ረጅም ጊዜ አለቀሰ በማለት ያደረበትን የእንባ ስሜት ቅዱስ መጽሐፍ ይገልጻል። ዮሴፍ ለወንድሞቹ ራሱን በገለጸ ጊዜ በተመሳሳይ ስሜትና ለቅሶ ውስጥ ሆኖ ነበር። በእርግጥ በዚህ ጊዜ የነበረው ስሜት ከአባቱ ጋር በተገናኘ ጊዜ ከተሰማው ስሜት ይለይም ነበር። መጽሐፍ እንዲህ ይላል፣ ዮሴፍም በእርሱ ዘንድ ቆሞ ባሉት ሰዎች ሁሉ ፊት ሊታገስ አልተቻለውም፣ ጮኾ ተናገረ።
ዮሴፍ ራሱን ለወንድሞቹ በገለጠ ጊዜ አንዱም በፊቱ መቆም አልቻለም ነበር። ስለዚህም ጮኾ አለቀሰ። ለእርሱም እኔ ዮሴፍ ነኝ፣ አባቴ እስካሁን በሕይወቱ ነውን? አላቸው። ያዕቆብም በብቸኝነቱ ጊዜ የአጎቱን ልጅ ራሔልን ባገኛት ጊዜ ተመሳሳይ ስሜት አድሮበታል። ያልጠበቀው የደስታ አጋጣሚ ነበር። ባያትና በጎቿን ባጠጣ ጊዜ ስለሆነው ነገር መጽሐፍ ያዕቆብም ራሔልን ሳማት፣ ቃሉንም ከፍ አድርጎ አለቀሰ። ያዕቆብም የአባቷ ዘመድና የርብቃ ልጅ መሆኑን ለራሔል አስታወቃት ይላል። የደስታ እንባ ብዙ ክፍል ያለው ነው። በስኬት፣ በብልጽግና፣ ከብዙ መለያየት በኋላ በመገናኘት እግዚአብሔር ከኛ ጋር ሲሰራ፣ ከመከራ ሲያድነን፣ ውስብስብ ችግሮችን ሲፈታ፣ ድህነትና እረፍት በማግኘት ጊዜ ሁሉ በደስታ ይለቀሳል። በኃጢአት ላይ ብቻ ሳይሆን በሚያጋጥማቸው መንፈሳዊ ደስታዎችም ያለቀሱ ብዙ ቅዱሳን ናቸው። ሰው ሊላቀቀው ከእርሱ ሊድን በሚሻው ነገር ግን አቅም ባጣበት በላዩ ላይ በሰለጠነበት የኃጢአት፣ የሥጋ፣ የፍትወትና ልማት ምክንያት ሊያለቅስ ይችላል። በገፋው ባዋረደው በጠላቱ ፊት ለመቋቋም አቅም ባጣ ጊዜና መፍትሄ እንደሌለም ባሰበ ጊዜ ሊያለቅስ ይችላል። ይሄ የአቅመ ቢስነት ስሜት ከጸሎትና ከፍቅር ጋር የተደባለቀ ሰው ከለቅሶ ሊያመልጥ አይችልም። ጸሎት። የአንድ ሰው ጸሎቱ ከጥልቅ ስሜትና ፍቅር የመነጨ ከሆነ በጸሎቱ ጊዜያት ሁሉ ያለቅሳል። በተለይም የራሱ ዋጋ ቢስነት ሲሰማው እግዚአብሔርን በማክበር ውስጥ ያለቅሳል። በታቦቱ ወይም በመንበሩ፣ በመሠዊያው ወይም በቤተ መቅደሱ ውስጥ ሆኖ ቅዱስ ቁርባንንም በመቀበል ከምዕመናን ኅብረት ውስጥ ሲሳተፍ ቦታውንና ምስጢራቱን በማክበርም ያለቅሳል። በኃጢአቱና በድካሙ ሁሉ ከእርሱ ጋር ሊነጋገር የማይገባው ሆኖ ሳለ እግዚአብሔር ስለተቀበለው በፍቅሩ ውስጥ ሆኖ ያለቅሳል። በጸሎቱ ውስጥ በሚሰማቸውና በሚያነባቸው ቃላት ልቡ ሲነካ ያለቅሳል። ለምሳሌም አንዳንድ ቀሳውስት በሐሙስ የኪዳን ጸሎት ውስጥ ስለ ይስሐቅ መታረድ መሥዋዕት የሚናገረውን የጸሎቱን ክፍል አንስተው ሲጸልዩ ያለቅሳሉ። ለጌታ የገባውን ቃል እየጠበቀ ባለመኖሩም ሲያፍርና ሲጨነቅ ያለቅሳል። በድካሙ በጉድለቱና በበደለባቸው ጊዜያት ሁሉ በማዘን ያለቅሳል። በእኩለ ሌሊት ጸሎት ላይ እንደምንለው ጌታ ሆይ ለዚያች ኃጢአተኛ ሴት የእንባ ምንጭ እንደሰጠሃት ለእኔም ስጠኝ እያለ በጸሎት ውስጥ ሆኖ ያነባል። በጸሎት ጊዜም የሚያለቅሰው ለቅሶ የንስሐ ለቅሶ ነው። ምክንያቱም ከነበረበት ከፍተኛ መንፈሳዊ ኑሮ ለረጅም ጊዜ ተለይቶ ዳግም ወደ እግዚአብሔር መመለስ ችሏልና ነው። አንዱን ሰው ከአንዱም የሚለዩትም ልብን የሚነኩ ዓይንንም የሚያተቡት የመንፈሳዊ ሐሳብ ደረጃዎቻችን ናቸው። የአቅመቢስነት ስሜት። በነገሮች ላይ አቅም፣ ችሎታ፣ የበላይነት እንዳለ በተሰማን ጊዜ ማልቀስ አስቸጋሪ ሊሆን ይችላል። ነገር ግን ነገሮች በሚገባው መንገድ ለመፈጸም አቅም፣ ችሎታ እንደሌለው በብርቱ የሚሰማውና በችግሮች ፊት ግራ የገባው ሰው ለለቅሶ የታደለ ሰው ነው። በሚያለቅስበት ጊዜ ከለቅሶ ሌላ በፊቱ ምንም ሌላ አማራጭ እንዳልነበረው እያሰበ ነው። በለቅሶም ወቅት ሁሉን ማድረግ ከሚችል ከእርሱ መፍትሄና እርዳታ እንዲያገኝ ይጸልያል። በተመሳሳይ ባለመድኃኒት ማዳን ባልቻለው ሕመምተኛ ፊት ወይም ልንቋቋመው በማንችለው አደጋ ፊት ወይም ልናስወግደው በማንችለው መቅሰፍት ፊት እናለቅሳለን። በዚህ ሁኔታ ውስጥ ደግሞ ራሱ አቅመቢስ ሆኖ እርሱንም የከበቡት ደግሞ አቅመቢስ ሆኖ ባያቸው ጊዜ ለቅሶና ሕመሙ ይብሳል። የብቸኝነት ስሜት። ይህ ስሜት ብቻውን የቆመ፣ በባልንጀሮቹ የተጠላ ወይም ጸጋ እግዚአብሔር እንደተለየው የሚያስብን ሰው ሁሉ ያካትታል። እግዚአብሔር እንደተወ ማሰብ ትክክል ባይሆንም እንደዚያ የሚያስብ ልብ ግን ይኖራል። ሰውን ይገፋፋል፣ በዚህም ይሰቃያል፣ ያለቅሳልም። በተለይ ይህ የብቸኝነት ስሜት በአስቸጋሪና ጎጂ ሁኔታዎች ውስጥ ከተከሰተ ለቅሶው ብርቱ ይሆናል። ምናልባት ግን ይህ የብቸኝነት የመጣል ስሜት በመንፈሳዊ ውድቀት በአጋጣሚ ጊዜ የተከሰተ ከሆነ በዚህ ስሜት ውስጥ የወደቀው ሰው ደግሞ የሚያንሰራራ ላይመስለው ይችላል። እንዲሁም ደግሞ በመቅሰፍትና በተከታታይ ውድቀቶች ውስጥ የሚያልፍ ሰው የሆነበት ሁሉ በኃጢአቱ ምክንያት እግዚአብሔር ስለተለየው እንደሆነ ያስባልና በጽናት ያለቅሳል። በሌላ ሰው ስቃይ የሚታይ ፈንጠዝያ።
ባለቅኔው እንዲህ ይላል፣ አደጋው ቀድሞ ይመጣል ከጠላቶችህ ድል በስተቀር በእርሱ ግን አትጨነቅ። ከጠላቶችህ በኩል ወይም ችግር በመፍጠር ከሚደሰቱ የጻድቁ የኢዮብ ባልንጀሮች ከሚመሳሰሉ ወገኖች በሚሰነዘር በሌሎች ስቃይ የመፈንደቅ ሁኔታ ያሳምማል። ዳዊት በመዝሙሮቹ ደጋግሞ በእነዚህ ሁኔታዎች ላይ የነበረውን ምሬት ገልጿል። አምላኬ አንተን ታመንኩ አልፈር፣ ጠላቶቼ በእኔ አይሳለቁብኝ። በሌላም መዝሙሩ አቤቱ ኃጢአተኞች እስከ መቼ፣ ኃጢአተኞች እስከ መቼ ይዋደዳሉ በማለት ይናገራል። ነቢዩ ሚክያስም ልቡን ካሳዘነው ከጠላቶቹ ድል ባሻገር የአሸናፊነትን ተስፋ አንግቦም እናየዋለን። ጠላቴ ሆይ ብወድቅ እነሳለሁና በእኔ ደስ አይበልሽ። የጠላቶች አሸናፊነት እያየለ ሲሄድ ግን ልብን ያደማል። ተጠቂው ከሰዎች ሐሳብ በላይ ከፍ ብሎ ካልተገኘ በቀር ዓይኖቹ በእንባ ይታጠባሉ። ሌላው ቀርቶ ቅዱሳን አምላካቸው ወዴት አለ በማለት በመንፈሳዊ ኑሮ ውስጥ ጠላቶቻቸው ድል ሲያገኙ ያዝናሉ፣ በልባቸውም ይጎዳሉ። ምዕራፍ 5 የእንባ ሕይወትን የሚያዳክሙ ምክንያቶች። ይቆየን።